የተወደዳችሁ የጸጋ ወንጌል የቴሌቪዥን ፕሮግራም ተከታታዮች የእግዚአብሔር ጸጋና ሰላም ይብዛላችሁ። ክብር ለእግዚአብሔር ይሁን። እንግዲህ የማደሪያውን ድንኳን ማለትም የመገናኛውን ድንኳን ምሳሌነት በመማር ቀጥለናል። ባለፈው ክፍለ ጊዜ በተለይ የማደሪያውን መሸፈኛዎች አራቱንም መደረቢያዎች ማለት ነው፣ በሌላ አባባል ጣሪያውን ዘርዘር አድርገን ለማየት ሞክረናል። በዚያ ውስጥ ያለውን ምሳሌነት በመጀመሪያ የበፍታውን መሸፈኛ ማለትም ኪሩቤል የተጠለፉበትን፣ ሁለተኛ በፍየል ጠጉር የተሰራውን መደረቢያ፣ ሶስተኛ ደግሞ ከአውራ በግ ቁርበት የተሰራውን፣ አራተኛ ከአቆስጣ ቁርበት የተሰራውን መሸፈኛ ተመልክተናል። በዚህ ያለውን ምሳሌነት በዋናነት ጣሪያው በውጭ ካለው ከየትኛውም አደጋ የማደሪያውን ድንኳን የሚጠብቅ ከውጭ የሆነ የትኛውም ነገር ወደ ውስጥ እንዳይገባ የሚከለክል ነው። ሲጀምር በተለይ ከላይ ያለው የአቆስጣ ቁርበት ጠንካራና ማናቸውንም የምድረ በዳውን ተጽዕኖ የሚከለክል ነው እና ማደሪያው የእግዚአብሔር ነው። እግዚአብሔርን በውስጥ የሚያደርግና እግዚአብሔር በዚያ መገኘቱን የሚገልጽ ነው። እንግዲህ የመገናኛው ድንኳን የእግዚአብሔር ቤተ ክርስቲያን ምሳሌ ልትሆን ትችላለች በአዲስ ኪዳን። እንደዚሁ ጌታችን ኢየሱስ ክርስቶስ በእነዚህ የማደሪያው መሸፈኛዎች ባለው ምሳሌነት ቤተ ክርስቲያንን በውጭ ካለው ዓለም ምድረ በዳ ከሆነው ዓለም ተጽዕኖ የሚጠብቅ የሚከለክል እና በዚያ የእግዚአብሔርን መገኘት የሚያውጅ ነው። እርሱ እስካለ ድረስ እግዚአብሔር በሙላት በጉባኤ መካከል አለ ማለት ነው። ይህንም ባለፈው ተመልክተናል። እንግዲህ ዛሬ ወደዚህ ወደ መገናኛው ድንኳን ክፍል ውስጥ የመጀመሪያው ክፍል ውስጥ ስለሚያስገባን በር እንመለከታለን። የመገናኛው ድንኳን ደጃፍ ወይም ደጅ ብለን የምንመለከት ይሆናል ማለት ነው። ያንን በተመለከተ በእግዚአብሔር ቃል ክፍል ውስጥ የተሰጠው ስርዓትና ሕግ የሚገኘው ኦሪት ዘጸአት ምዕራፍ 26 ከቁጥር 36 ጀምሮ ነው። እንደዚህ የሚል ቃል እናገኛለን። ለድንኳኑም ደጃፍ ከሰማያዊ ከሐምራዊም ከቀይም ግምጃ ከተፈተለ ከጥሩ በፍታም በጥልፍ አሰራር የተሰራ መጋረጃ አድርግለት። ለመጋረጃውም አምስት ምሰሶች ከግራር እንጨት አድርግ፣ በወርቅም ለብጣቸው፣ ኩላቦቻቸውም ከወርቅ የተሰሩ ይሁኑ፣ አምስትም እግሮች አድርግላቸው ይለናል። እንግዲህ በዚህ ስፍራ ላይ ደጃፉ ወደ መገናኛው ድንኳን ውስጥ ለመግባት የምንጠቀምበት ደጅ ወይም በር መጋረጃ እንደሆነ ነው የተገለጸው። እና ይሄ መጋረጃ ደግሞ የሚንጠለጠለው በአምስት ምሰሶች እንደሆነ ነው በዚህ ስፍራ ላይ የተነገረን። እና ከውጪ በዚህ በመታጠቢያው ሰን ላይ እግራቸውንና እጃቸውን ያነጹ ካህናት ውስጥ ወዳለው አገልግሎት በየዕለቱ በጠዋቱና በማታው ክፍለ ጊዜ ለሚያከናውኗቸው አገልግሎቶች የሚገቡት በዚህ ደጃፍ በኩል ነው። ስለዚህ የመገናኛው ድንኳን ራሷ ሁለት ክፍሎች ነው ያሏት። ቅድስተ ቅዱሳን አለ። ቅድስተ ቅዱሳኑንና ቅድስቱን የሚለይ መጋረጃ በር አለ ውስጥ ማለት ነው። ይሄኛው ግን ወደ ቅድስት ወይም ወደ መጀመሪያው ክፍል ለመግባት የሚያስችል በር ነው እና በጣም ደስ የሚል ነው። ካህናት ብቻ ነው የተፈቀደላቸው። ሌዋውያን እንኳን ካህናቱን የሚረዱ ከእነሱ ጋር አብረው በመገናኛው ድንኳን አደባባይ ውስጥ የሚያገለግሉ ወደ ቅድስት ውስጥ አይገቡም፣ ወደ ውስጥ አይገቡም። አሮንና የአሮን ልጆች ማለትም ሊቀ ካህናቱና ካህናቱ ብቻ ናቸው ወደ ውስጥ የሚገቡት። እና እነዚህ ሰዎች ከመሰዊያው አልፈው ከመታጠቢያ ሰንም አልፈው ወደ ውስጥ እንዲገቡ የሚያስችላቸው ደጅ ነው። ለበለጠ አገልግሎት እግዚአብሔርን ይበልጥ ለማምለክ ወደ ውስጥ ለመግባት ካህናቱ በመታጠቢያው ሰን ውሃ ይነጹና በዚህ በር በሁለተኛው በር ማለትም በመገናኛው ድንኳን ደጃፍ በኩል ይገባሉ። እንግዲህ እንዳልኳችሁ ይሄ ደጃፍ የሚሰራው ከመጋረጃ ነው ብለናል። መጋረጃው እንዴት ነው? ከዚህ በፊት በተለያየ ስፍራ ላይ በውጭም በአደባባዩም ደጅ ላይ እንደተመለከትነው፣ እንደዚሁም ደግሞ ጣሪያውን ስናጠና ከውስጥ በኩል ያለው የመጀመሪያው የጣሪያው ክፍል ያለውን ገጽታ ስናጠና እንደተመለከትነው አራቱ ህብረ ቀለማትን በዚህ ደጃፍም ላይ እናገኛቸዋለን። መደቡ ያው ከተፈተለ የበፍታ ጨርቅ የተሰራ ነው። ብልህ ሰራተኛ የሚሰራው ነው። በዚያ በበፍታው ላይ በጥሩ በፍታ ላይ ማለት ነው የተለያዩ ህብረ ቀለማት ይጠለፋሉ እና እነዛም የታወቁት ሶስቱ ቀለማት ናቸው። ሰማያዊ፣ ሐምራዊና ቀይ ግምጃ የሚጠለፍበት ነው። አሁን እዚህ ምስሉ ላይ ልክ እንደምታዩት እንዲያምር ተደርጎ የሚጠለፍና ዓይንን የሚስብ ሆኖ ነው የምናገኘው። እንግዲህ ይሄ መጋረጃ ተሰርቶ ከተጠናቀቀ በኋላ ያው በር ሆኖ እንዲያገለግል መንጠልጠል አለበት። ፊት ለፊቱ ልብ በሉ፣ በጎንና በጎን ወይም በሰሜንና በደቡብ እንዳለው በሳንቃዎች የታጠረ አይደለም። ፊት ለፊቱ ክፍት ነው። ስለዚህ አሁን በበር በመሆኑ በመጋረጃ ነው የሚሰራው። ግን መጋረጃዎቹ መንጠልጠል አለባቸው። እንዲንጠለጠሉ ደግሞ የተሰጠው ስርዓት ምንድን ነው? አምስት ምሰሶችን መስራት ነው። በአምስት ምሰሶዎች ላይ ነው የሚንጠለጠለው። እነዚህ ምሰሶዎች በመጀመሪያ የሚሰሩት ከግራር እንጨት ነው እና ከግራር እንጨት ከተሰሩ በኋላ በወርቅ ይለበጣሉ። ይሄም በዚህ በዘጸአት 26 ቁጥር 37 ላይ ተገልጿል። ለመጋረጃውም አምስት ምሰሶዎች ከግራር እንጨት አድርግ ይልና በወርቅ ለብጣቸው ይለናል። እንደ መሰረት ሆኖ ወይም እንደ እግር ሆኖ እነዚህን አምስት ምሰሶዎች የሚያቆመው ነገር እዚህ ስፍራ ላይ ተገልጿል። አምስት እግሮች አድርግላቸው ይላል። የምን እግር? ዘጸአት 36 ቁጥር 38 ላይ እግሮቻቸውን የናስ ነበሩ ይለናል። ስለዚህ ከናስ የተሰሩ እግሮች በዚህኛው ምስል ላይ ተመልከቱት። ራሱ ምሰሶ ሄዶ በናሱ ውስጥ ይሰካል። እንደዛ ሆኖ እንዲቆም ይደረጋል ማለት ነው። ከስር በኩል የናስ እግር እንዲበጅለት ተደርጓል። ይሄ አንዱ ነው። ከላይ በኩል ደግሞ እነዚህ ምሰሶች ከላይ በኩል ውበት እንዲኖራቸው ማለት ነው፣ ጥንካሬም ጭምር እንዲኖራቸው ምን ይደረግ ነው የተባለው? ጉልላት እንዲኖራቸው ነው። ግን ጉልላቶቻቸው ደግሞ ከወርቅ ነው የተሰሩት። ይሄንንም በዚሁ በዘጸአት 36 ቁጥር 38 ላይ እናገኛለን። ጉልላቶቻቸውንና ዘንጎቻቸውን በወርቅ ለብጧቸው ይላል። እንግዲህ ጉልላቱ በመጀመሪያ ያው ከእንጨት ነው የሚቀረጸው። ጉልላት ማለት መደምደሚያ፣ በቃ አንድ ነገር ተሰርቶ ከላይ ለውበት ተብሎ እንደ መደምደሚያ የሚሰራ ነገር ነው። በእርግጥ ለ protection ለጥበቃም ይሆነዋል ያንን ምሰሶ፣ ግን ውበቱ ነው ጎልቶ የሚታየው። እንደዛ ከእንጨት መጀመሪያ ይሰራና ግን በወርቅ ይለበጣል። ከዛ በኋላ መጋረጃውን ለማንጠልጠል ደግሞ እንዲረዳ በእያንዳንዱ ምሰሶ ላይ ኩላቦች፣ hook ማለት ነው። ይሄ ማንጠልጠያ ኩላቦች ይሰራሉ። እነሱም ከወርቅ መሆናቸው ተገልጿል። የወርቅ ኩላቦች ናቸው። እነዚህ ኩላቦች ላይ ደግሞ ምን ይገባል? ዘንጎች ከእንጨት ይሰሩና ከዳር እስከ ዳር ሙሉን ማለት ነው የፊት ለፊቱን ከዳር እስከ ዳር በኩላቦቹ ላይ የሚደረግ ዘንግ ይሰራል። ግን ዘንጉ ራሱ በወርቅ ይለበጣል እና እዚሁ ቁጥር 38 ላይ ኩላቦቻቸውን አደረጉ ይልና ጉልላቶቻቸውንና ዘንጎቻቸውም በወርቅ ለብጧቸው ይላል እና መጋረጃው በዚህ ላይ ነው የሚንጠለጠለው። በዘንጉ ላይ ተደርጎ ኩላቦቹ ላይ ይንጠለጠላል። ከዛ በኋላ ወደ ውስጥ ለመግባት ያስችላል ማለት ነው። ነገር ግን በዚህ በዘጸአት 26 ላይ የቅድሚያ ትኩረት የተሰጠው ለመጋረጃው ነው። መጀመሪያ መጋረጃው ቀርቦ ቀጥሎ ስለ ምሰሶዎቹ ነው የሚነግረን። ሲተከልና ሲሰራ ግን መጋረጃው በውስጥ በኩል ነው። ምሰሶዎቹ ከውጭ ነው የሚታዩት። ከውጭ ለሚመጣ ሰው መጀመሪያ ምሰሶ ነው የሚያገኘው። ቀጥሎ መጋረጃውን ገልጦ ይገባል ማለት ነው። እንደዛ ነው የሚገባው። ያው እዚህ ምስል ላይ አሁን እንደምታዩት ማለት ነው። ነገር ግን ልብ በሉ፣ በንባብ ውስጥ ግን ቅድሚያ ትኩረት እንዲያገኝ የተደረገው መጋረጃው ነው። ለምን? በዋናነት የዚያ አካባቢ መገለጫ በርነቱ ነው፣ ደጃፍነቱ ነው። ምሰሶዎቹ መጋረጃውን ለማንጠልጠል ተብለው ነው እዛ ጋር የመጡት ማለት ነው። መልካም፣ እንግዲህ ወደ ቅድስት እግዚአብሔር ወደሚገኝበት ኪሩቤል ክንፎቻቸውን ወደ ዘረጉበት የሰማይ ምሳሌ ወደሆነ እግዚአብሔር ወደሚመለክበት ወደ ውስጠኛው ክፍል ለመግባት የሚያስችለው ይሄ መጋረጃ ምሳሌነቱ ምንድን ነው የሚለውን ነገር እንመልከት። ልብ በሉ፣ በብሉይ ኪዳን ካህናቱ ወደ ቅድስት ውስጥ የሚገቡት ለምንድን ነው? የመጀመሪያውና ዋነኛው ትልቁ ነገር ምንድን ነው ብለን ስንል ውስጥ ሲገቡ ፊት ለፊት የሚያገኙት የዕጣን መሰዊያውን ነው። የዕጣን መሰዊያው ላይ ጣፋጩን ዕጣን፣ በጣም ንጹሕ የሆነ ጣፋጭ ዕጣን ለእግዚአብሔር የሚያሳርጉበት ቦታ ነው እና ዋነኛው አምልኮ ያለው እዛ ነው። ታዲያ ዛሬም እኛ እንደ ቅዱሳን ካህናት ወደ ሰማያዊት መቅደስ መግባት እንችላለን። ምን ለማድረግ? እግዚአብሔርን ደስ የሚያሰኝ መንፈሳዊ መስዋዕትን ለማቅረብ፣ እንደዚያ ዕጣን የእግዚአብሔርን ዕጣን ለማጤስ፣ ለእግዚአብሔር መልካም መዓዛ የሆነውን የጌታን የኢየሱስ ክርስቶስን ማንነት ይዘን ለመቅረብ ማለት ነው። ታዲያ ይሄንን አገልግሎት ለማከናወን የሚገቡት በዚህ በር በኩል ነው። በዚህ በር ላይ የሚያገኙት የክርስቶስ ክብር አለ። ያ ሁልጊዜም በእነዚህ ቀለማት የምንገልጠው በነጩ በፍታ የክርስቶስ ኢየሱስ ቅዱስ ማንነት፣ እንደዚሁም በሰማያዊው በሰማይ ያለ የሰው ልጅ መሆኑ፣ ደግሞም በሐምራዊው ከዚህ በፊት እንደገለጽኩት ንጉሳዊ ማንነቱ የዳዊት ልጅ መሆኑ፣ ደግሞም በቀዩ ቀለም በቀራንዮ መስቀል ላይ የኃጢአታችንን ዕዳ የከፈለ መስዋዕት ሆኖ ስለኛ የቀረበውን ኢየሱስን ተመልክተው ነው የሚገቡት ማለት ነው። በእርሱ በኩል ወደ ውስጥ ይገባሉ። ዛሬም እንዲሁ ነው። የዳንነን አዎ መሠዊያውን አልፈናል። ነገር ግን ልናመልክ ወደ ቅድስት የምንገባ ካህናት ነን። ሆኖም እኛ የዳንነው ቅዱሳን ካህናት የሆንነው ለአምልኮ የተለየነው ወደ ውስጥ ስንገባ የምንገባው እነዚህ ሁሉ ገጽታዎች ባሉት ቅዱስ ማንነት ባለው ንጉሳዊ ማንነት ባለው ከሰማይ የሆነ ሰው በሆነው ደግሞም ስለ ኃጢአታችን መስዋዕት ሆኖ በቀረበው በክርስቶስ ኢየሱስ ማንነት ነው ወደ ውስጥ የምንገባው ማለት ነው እንጂ በራሳችን ማንነት አይደለም። የሚያስገባን በር እርሱ ነው። ኤፌሶን ምዕራፍ 2 ቁጥር 18 ላይ ሁልጊዜ ደጋግመን የምንጠቅሰውና የምናውቀው ቃል ነው። በእርሱ ሥራ ይልና ወደ አብ መግባት አለን ይላል። ልብ በሉ፣ የውስጠኛው የቅድስተ ቅዱሳኑ መጋረጃ በዛ ዘመን እንደተዘጋ ነው። ካህናቱ በፊተኛው የመቅደሱ ክፍል ውስጥ ብቻ ነው የሚገቡት በቅድስት ውስጥ እንጂ ወደ ቅድስተ ቅዱሳን የሚገባው ሊቀ ካህኑ ብቻውን ነው። ለእኛ ሲሆን ግን የቅድስተ ቅዱሳኑ የውስጠኛው መጋረጃ ጌታ ኢየሱስ ክርስቶስ በመስቀል ላይ በተሰቀለ ጊዜ ከላይ ወደ ታች ተቀዷል። ስለዚህ የመጀመሪያውን መጋረጃ ገባን ማለት ከዛ በኋላ ሁሉ ነገር ክፍት ነው። የእግዚአብሔር ዙፋን ይታያል። እግዚአብሔር በሚገኝበት ገባን ማለት ነው። በእርሱ ስራ፣ በጌታ በኢየሱስ ክርስቶስ ስራ ወደ ቅድስት ወደ ሰማይ ገባን። ሰማይ ገባን ማለት ሌላ ሁለት ሶስት ክፍል አለ ማለት አይደለም። አንዴ በክርስቶስ ወደ ሰማይ ገባን ማለት፣ ወደ ሰማያዊት መቅደስ ገባን ማለት እግዚአብሔር ወደሚገኝበት ደረስን ማለት ነው። እሱ በሚገኝበት በዚያ በክርስቶስ ኢየሱስ እግዚአብሔርን እናመልካለን፣ ጣፋጩን ዕጣን እናቀርባለን ማለት ነው። ይሄ መጋረጃ በአምስት ምሰሶዎች ላይ ቆሟል ብለናል። ልብ በሉ። አሁን አምስቱ ምሰሶዎች ልክ የክርስቶስ ኢየሱስን ማንነት የያዙ አገልጋዮችን ያስታውሱናል፣ በምሳሌነት ይገልጹልናል ማለት ነው። ለምን ብንል በዚህ በገላትያ ምዕራፍ 2 ቁጥር 9 ላይ ቢያንስ ጴጥሮስ፣ ዮሐንስና ያዕቆብ አዕማድ መስለው የሚታዩ ተብለው ተጠርተዋል። እንደዚሁም በዮሐንስ ራእይ ምዕራፍ 3 ቁጥር 12 ላይ በምንመለከትበት ጊዜ በፊላዴልፊያ ቤተ ክርስቲያን ያለው ድል ነሺ በአምላኬ መቅደስ ውስጥ አምድ እንዲሆን አደርገዋለሁ ተብሎ ተነግሮናል። ስለዚህ ምሰሶ ወይም አምድ የምንድን ነው ምሳሌነቱ ያልን እንደሆነ የመሪ አገልጋዮች፣ የዋነኛ አገልጋዮች ምሳሌ፣ ደግሞም የድል ነሺዎች ምሳሌ ነው። እነዚህ ከፊት የሚቀድሙ ዋነኞች የሆኑ ድል የሚነሱ አማኞችና አገልጋዮች ጌታ ኢየሱስ ክርስቶስን እንደዚህ እንደ መጋረጃው እንደ ትልቅ ባነር ማለት ነው ይዘው ይቆማሉ ወይም ይመሰክራሉ እንደማለት ነው። በተለያዩ የጸጋ ስጦታዎች፣ በተለያዩ አቀራረቦች ጌታን ኢየሱስ ክርስቶስን ያስተዋውቃሉ። ልክ እዛ ላይ እንዳሉት ቀለማት ማለት ነው። የክርስቶስ ኢየሱስን ማንነት፣ ቅዱስነቱን፣ እንዲሁም ሰማያዊነቱን፣ አምላክነቱን፣ ደግሞም ንጉሣዊ ክብሩን፣ ደግሞም የቀራንዮ ስራውን፣ መከራውን የመሳሰለውን በተለያየ መንገድ የሚገልጹ አገልጋዮች እንደነዚህ እንደ አምስቱ ምሰሶዎች ይታያሉ። ሁላችንም ይሄንን መሆን እንችላለን ማለት ነው። እነዚህ ምሰሶዎች የቆሙባቸው እግሮች መሰረት ናቸው፣ የናስ መሰረቶች። ይሄ ደግሞ መሰረቱ በተለይ በናስ ነውና የተገለጠው መሰዊያው ጋር ይወስደናል፣ የቀራንዮው ስራ ላይ ይወስደናል። ያ ማለት ምንድን ነው? እግዚአብሔር በኃጢአት ላይ ፈርዶ በኃጢአተኛ ሥጋ ምሳሌ በቀራንዮው መስቀል ላይ በተሰቀለው በክርስቶስ ኢየሱስ ላይ ፈርዶ ነው እኛን ወደ ቅድስት እንድንገባ ምክንያት የሆነን፣ ቅዱሳን ካህናት እንድንሆን ያደረገን። እኛ ከፍርድ ነፃ ሆነን ነው፣ ከተጠያቂነት ነፃ ሆነን ነው ቅዱሳን ካህናት ሆነን የምናመልከው፣ ወደ ውስጥ ለመግባት የተቻለን ማለት ነው። ልብ በሉ። ስለዚህ ጌታችን ኢየሱስ ክርስቶስ በቀራንዮ መስቀል ላይ የሰራው ስራ ለአገልግሎታችን፣ ለምስክርነታችን ዋነኛ መሰረት መሆኑን እነዚህ የናስ መሰረቶች፣ የናስ እግሮች ይነግሩናል ማለት ነው። ከዛ ውጪ ከላይ የምናያቸው እነዚህ ደግሞ ጉልላቶቹ፣ የወርቅ ጉልላቶች ማለት ከእንጨት ተሰርተው በወርቅ የተለበጡት እነዚህ ጉልላቶች አክሊላትን የሚያመለክቱ ናቸው። በጣም የሚገርም ነገር ነው። በእያንዳንዱ ምሰሶ ላይ እንደ አክሊል የተደፉ ሆነው ነው የሚታዩት። እንግዲህ ስለ አክሊል በአዲስ ኪዳን የምናነበው ነገር ምን እንደሆነ ሁላችሁም ታውቃላችሁ። አማኝ በእግዚአብሔር ፊት በሚቀርብበት ጊዜ እነዚህ አክሊላት ይደፉለታል። በክርስቶስ ኢየሱስ የፍርድ ወንበር ላይ በሚቀርብበት ጊዜ እነዚህ አክሊላትን የሚደፋ ነው ማለት ነው። ልክ እነዚህ ምሰሶዎች አክሊላቱን ደፍተው እንደሚታዩት ማለት ነው። በክብር እንደው ቆመው እንደሚታዩት እኛም በሚመጣው ዘመን ጌታ ኢየሱስ ክርስቶስ ወደ ራሱ በሚወስደን ጊዜ፣ በክርስቶስ የፍርድ ወንበር በምንቀርብበት ጊዜ የመልካም ሥራ ዋጋ እናገኛለን። ሁለተኛው ቆሮንቶስ ምዕራፍ 5 ቁጥር 10 ላይ መልካም ቢሆን ወይም ክፉ እንዳደረገ እያንዳንዱ በስጋው የተሰራውን በብድራት ይቀበል ዘንድ ሁላችን በክርስቶስ በፍርድ ወንበር ፊት ልንገለጥ ይገባናልና ይላል። ስለዚህ የመልካም ሥራ ዋጋ አለ። በእግዚአብሔር ፊት የአገልግሎት ዋጋ አለ። አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 12 ማንም በዚህ መሰረት ላይ በወርቅ ቢሆን በብር በከበረ ድንጋይ በእንጨትም በሳርም ወይም በአገዳ ቢያንጽ የእያንዳንዱ ሥራ ይገለጣል፣ በእሳትም ስለሚገለጥ ያ ቀን ያሳያልና የእያንዳንዱ ሥራ እንዴት መሆኑን እሳቱ ይፈትነዋል። ማንም በእርሱ ላይ ያነጸው ሥራ ቢጸናለት ደሞዙን ይቀበላል ይለናል። ያችሁ እንደ ደሞዝ ቀርቦልናል እዚህ ስፍራ ላይ። ይሄ ደሞዝ፣ ይሄ የመልካም ሥራ ዋጋ ምንድን ነው? እንግዲህ በተቃራኒው ያው የሚቃጠልበት ይኖራል። መልካም ስራ ያልሰራ ወይም ክፉ ያደረገ አማኝ ሆኖ ማለት ነው። ስራው ይቃጠልበታል እና ይጎዳበታል። እንደውም መዳኑ ራሱ በእሳት እንደሚድን ይሆናል ነው የተባለው። እሱ እንግዲህ ያልተጠቀመበት ወይም ደግሞ ክፉ የሰራ ሰው ነው። ግን እዚህ ስፍራ ላይ ስራው የጸናለት በአግባቡ ያገለገለ ሰው የአገልግሎቱን ዋጋ ያገኛል ይላል። እና ይሄ የአገልግሎት ዋጋ ምንድን ነው ብለን ስንል አክሊል ተብሎ ተገልጿል። አንደኛ ቆሮንቶስ ምዕራፍ 9 ከቁጥር 24 ጀምሮ እንደዚህ ይላል። በሽቅድምድም ስፍራ የሚሮጡት ሁሉ እንዲሮጡ፣ ነገር ግን አንዱ ብቻ ዋጋውን እንዲቀበል አታውቁምን? እንዲሁም ታገኙ ዘንድ ሩጡ። የሚታገልም ሁሉ በነገር ሁሉ ሰውነቱን ይገዛል። እነዚያ የሚጠፋውን አክሊል ሊያገኙ ነው፣ እኛ ግን የማይጠፋውን ይላል። ስለዚህ እዚህ ስፍራ ላይ የተጠቀሰው አክሊል የማይጠፋ አክሊል ተብሏል። እና በእነዚህ በጉልላቶቹ በወርቅ ጉልላቶቹ አንዱ የምናየው ይህን የማይጠፋ አክሊል ነው። ስለ አክሊል የተለያዩ መጠሪያ ስሞችን በመጽሐፍ ቅዱስ እናገኛለን። የጽድቅ አክሊል ተብሎ ደግሞ የተጠራ አለ። በዚህ በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 8 ላይ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄአለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል ይላል። ይህንንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል፣ ደግሞ መገለጡን ለሚወዱ ሁሉ እንጂ ለእኔ ብቻ አይደለም ይላል። አያችሁ፣ ጳውሎስ አንዱ ምሰሶ ነው እና ጳውሎስ የደፋው አክሊል በሱ ላይ ያለው ጉልላት እንደማለት ነው። ምንድን ነው? የጽድቅ አክሊል ተብሎ ነው እዚህ ስፍራ ላይ የተጠቀሰው። ሃይማኖትን ጠብቄአለሁ፣ ሩጫውን ጨርሻለሁ እያለ ነው። ሩጫው አገልግሎቱን ያሳያል። ሃይማኖትን መጠበቅ ወይም እምነትን መጠበቅ ደግሞ በክርስቶስ ኢየሱስ ላለው እውነት የታዘዘና በሕይወት ዘመኑ ሲጠብቅ የኖረ መሆኑን የሚያሳይ ነው። እንዲህ ያለው ሰው የአገልግሎቱንም እንዲሁም የክርስቲያናዊ እምነቱን ዋጋ ያገኛል። ያ ነው የጽድቅ አክሊል የተባለው። በጣም ደስ የሚል ነው። ጻድቅ ፈራጅ የሚያስረክበው ምን ማለት ነው? ተቀባይነት ማግኘት ነው። ይሄ ደስ የሚያሰኝ የጽድቅ ዋጋ ነው። እንደዚሁም ደግሞ በሶስተኛ ደረጃ የክብር አክሊል ተብሎ የተጠራ አለ። አንደኛ ጴጥሮስ ምዕራፍ 5 ላይ እንደዚህ ይላል፣ የእረኞች አለቃ በሚገለጥበት ጊዜ የማያልፈውን የክብር አክሊል ትቀበላላችሁ ይላቸዋል። ለነማን ነው? ለቤተ ክርስቲያን ሽማግሌዎች፣ ለእረኞች ነው። እነሱ ራሳቸውን ዝቅ አድርገው መንጋውን በማገልገላቸው ብዙ ዋጋ ከፍለው በማገልገላቸው ምናልባት በምድር ላይ ውርደት ሊሆን ይችላል የሚገጥማቸው፣ ነገር ግን በሰማይ የክብር አክሊል ይጠብቃቸዋል፣ በክርስቶስ የፍርድ ወንበር ፊት ማለት ነው። ይሄ አንዱ ነው። የመጨረሻው የሕይወት አክሊል ተብሎ የተጠቀሰ ደግሞ አለ። በያዕቆብ መልእክት ምዕራፍ 1 ቁጥር 12 ላይ በፈተና የሚጸና የተባረከ ነው፣ ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወትን አክሊል ይቀበላልና። በምድር ላይ በተለያዩ መከራዎች፣ በተለያዩ ፈተናዎች ስላመነው እምነት፣ ስለ ወንጌል እውነት ብዙ ፈተናዎችን ለሚቀበል ሰው የሕይወት አክሊል በብድራት ይሰጣል ማለት ነው። እንደዚሁም በራእይ ምዕራፍ 2 ላይ ለሰምርኔስ ቤተክርስቲያን በተሰጠው የተስፋ ቃል ላይ ይሄንኑ ደግመን እናገኘዋለን። ልትቀበለው ያለህን መከራ አትፍራ ይላል ቁጥር 10 ላይ ራእይ ምዕራፍ 2፣ እነሆ እንድትፈተኑ ዲያብሎስ ከእናንተ አንዳንዶቻችሁን በወህኒ ሊያገባችኋለሁ፣ 10 ቀን መከራን ትቀበላላችሁ ካለ በኋላ እስከ ሞት ድረስ የታመንክ ሁን የሕይወትንም አክሊል እሰጥሃለሁ ይላል።
እግዚአብሔር የተባረከ ይሁን። ስለዚህ ልብ በሉ፣ ጌታን ኢየሱስ ክርስቶስን ወደ ቅድስት የሚያስገባንን ያንን የሕይወት በር ማለት ነው። ሁልጊዜም እንደነዚያ ምሰሶዎች ተሸክመን የምንኖር የምንመሰክር አገልጋዮች እስከሆንን ድረስ አዎ ጉልላት እንደደፉት ምሰሶዎች ነን። የሕይወት አክሊል፣ የክብር አክሊል፣ የጽድቅ አክሊል፣ በአጠቃላይ የማይጠፋ አክሊል የሚጠብቀን ሰዎች ነን። ስለዚህ የቀራንዮውን ሥራ መሰረት አድርገን ክርስቶስ ኢየሱስን ለዓለም በማስተዋወቅ ሰዎች በቅድሚያ በአደባባዩ ደጅ ማለት ክርስቶስ ኢየሱስ ወደ መዳን የሚያስገባ በር ነው። በዛ እንዲገቡ እንጋብዛለን። የገቡት ግን ቅዱሳን ካህናት ሆነው ደግሞ እንዲያመልኩ ሁለተኛውን በር ማሳየት ይገባናል። ብዙ አማኞች ድነናል እያሉ፣ ዳግም ተወልደናል እያሉ፣ በቀራንዮ መስዋዕት እናምናለን እያሉ ለአምልኮ ያልደረሱ አሉ። ዛሬም አፋቸው ያልተከፈተ፣ ያንን ዕጣን በእግዚአብሔር ፊት ማጤስ የማይችሉ፣ ወደ ውስጥ ያልገቡ አሉ። ልናደፋፍራቸው፣ ልንመክራቸው፣ ይሄንን መጋረጃ ልናሳያቸው፣ መጋረጃ ወደሚናገረው ወደ ክርስቶስ ኢየሱስ ማንነት ልናደርሳቸው፣ በበሩ በኩል ይገቡ ዘንድ ቅዱሳን ካህናት መሆናቸውን ልናሳያቸው፣ ልናስታውሳቸው ያስፈልገናል። እንደዛ ከሆነ እንደነዚህ እንደ አምስቱ ምሰሶዎች ሆነናል ማለት ነው። እግዚአብሔር የተባረከ ይሁን። ይህንን ብናደርግ ብድራታችን ብዙ ነው፣ ዋጋችን ታላቅ ነው። እግዚአብሔር ደግሞ ይህንን በጊዜው ያደርገዋል። ክብር ለጌታ ይሁን። የእግዚአብሔር ጸጋና ሰላም ይብዛላችሁ። በሚቀጥለው ደግሞ በዚህ በር በኩል ከገባን በኋላ የምናገኛቸው በቅድስት ውስጥ የምናገኛቸውን ሶስት የመቅደስ ዕቃዎች ይዤላችሁ እቀርባለሁ። የጌታ ጸጋና ሰላም ይብዛላችሁ።